ወንጀልና ችሎት።
አቃቤ ሕግ፣ የተከሳሽ ጠበቃ።
ወንጀልና ችሎት።
የወንጀል ምንነትና የወንጀል ሕጎችን በዝርዝር የሚመለከት የሬዲዮ ፕሮግራም ነው። ዘወትር ቅዳሜ ከ10 ሰዓት ከ40 ጀምሮ በፋና ሚዲያ ኮርፖሬሽን ኤፍኤም 105.3 ላይ ይደመጣል።
ወንጀልና ችሎት።
በአውሮፓ ህብረት የገንዘብ ድጋፍ የፌዴራል ጠቅላይ ፍርድ ቤት የወንጀል ፍትህ ስርዓት ማሻሻያ ፕሮግራም ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርቡት ሳምንታዊ ፕሮግራም ነው። ወንጀልና ችሎት።
ችሎቱ ተሰይሟል።
በብዙሃኑ የሀገራችን አካባቢዎች ሰዎች ለተቸገሩበትና መፍትሄ ማግኘት ለሚሹት ጉዳይ አስቀድመው በቅርባቸው ያለውን ባህላዊ የሆነ የዳኝነት ሂደትን መከተላቸው እሙን ነው። ምክንያቱም በዘመናዊ የሕግ አግባብ ስላለው ስርዓትና አካሄድ አለመረዳትና አለመገንዘብ ከቅርብ የሚያገኙትን የስርዓት አካሄድ የሆነውን ባህላዊ ዳኝነትን ምርጫቸው ያደርጉታል። በባህላዊ የዳኝነት ስርዓት ለሚተዳደሩ የህብረተሰብ ክፍሎች የተዘዋዋሪ ችሎት መኖር ወሳኝ ጥቅሞች አሉት። እነዚህ ችሎቶች የቆየውን ባህላዊ ስርዓት ለመተካት ሳይሆን ክፍተቶችን ለመሙላትና ፍትህን ለሁሉም ዜጋ ተደራሽ ለማድረግ ያለሙ ናቸው። ፍትህን ወደ ህብረተሰቡ ማቅረብ የጉዞ ርቀትንና ወጪዎችን በመቀነስ ረገድ፣ ተዘዋዋሪ ችሎት ግን ፍርድ ቤቱን ወደ ህዝቡ ቀዬ በመውሰድ ይህንን ጫና በእጅጉ ይቀንሳል። ይህም በተለይ አቅመ ደካሞች፣ ሴቶችና አረጋውያን በቀላሉ የፍትህ ስርዓቱን ያለ እንግልት ተጠቃሚ እንዲሆኑ ያስችላቸዋል። ጤና ይስጥልን አድማጮች፣ በዛሬው የወንጀልና ችሎት ፕሮግራማችን የተዘዋዋሪ ችሎት አስፈላጊነትን ዘርዘር ባለ መንገድ እንመለከታለን። ምህረት ሙልጌታ ነኝ። ተማሪ ረዲት በአርባ ምንጭ ዩኒቨርሲቲ በህግ ክፍል የአራተኛ ዓመት ተማሪ ናት። እሷም ተዘዋዋሪ ችሎትን በተመለከተ ስላላት መረዳት ቀጣዩን ሀሳብ ሰጥታናለች።
በጣም ብዙ ሰፊ ጠቀሜታ አለው። ከስሙም እንደምንረዳው ተዘዋዋሪ የተባለበት ምክንያት ከአንድ ፍርድ ቤት ወደ ሌላ ፍርድ ቤት የሚዘዋወርበት ምክንያት በፊት በሚታይበት ፍርድ ቤት መጥተው ፍትህን እንዲያገኙ በማይችሉበት ሁኔታ ሊኖር ይችላል እና ከዛ አኳያ ዳኞች ከአንድ ቦታ ወደ ሌላ ቦታ፣ አንዳንዴ ደግሞ ፍትህ የሚፈልጉ ሰዎች ብቻ ሳይሆኑ ምስክሮችም ባሉበት ቦታ ተኪዶ ይሰጣል ማለት ነው። ተዘዋዋሪ ችሎት የሚባለው ምስክሩ አልመጣም ሊል ይችላል፣ አቅም ላይኖረው ይችላል። ከዛ አንጻር ወደ ሌላ ቦታ ምስክሩ ወደሚገኝበት፣ ወንጀለኛ or ፍትህን የሚሻው ሰው የሚገኝበት ቦታ ሄዶ case ኡን ማስቀጠል ፍትህ ተደራሽ እንዲሆን በደንብ ይረዳል። አቅመ ደካሞችም አሉ። እዛ ቦታ ሄደው ፍትህን ማግኘት ላይችሉ ስለሚችሉ እነሱ ጋር መምጣቱ ፍትህን እኩል በሆነ መንገድ በቀያቸው ባሉበት ስፍራ ማግኘታቸው ከሌላው ሰው ጋር እኩል ፍትህን እንዲያገኙ ይረዳቸዋል።
በዚህም መነሻ ተዘዋዋሪ ችሎት በገጠራማ አካባቢዎች ለሚኖረው የህብረተሰብ ክፍል ዘርፈ ብዙ ጥቅም እንዳለው የሚነግረን አቃቢ ሕግ ምዕራፍ ቦጋለ ነው።
ገጠር ላይ ያለ አንድ ሰው አንድን ጉዳይ entertain ሊያስደርግ ሲፈልግ እስከ ከተማ ድረስ ሲመጣ ያለውን ወጪ ይታወቃል። ለምሳሌ እኔ አሁን ደንባ ጎፋ ነው የምሰራው። ሻሻ ኮልታ፣ ዙሎ ካላቻ፣ ጻንጋ ደራራ የሚባሉ እጅግ ሩቅ አካባቢዎች አሉ። ስለዚህ ከዛ ተነስቶ ሳውላ ከተማ መጥቶ አንድን ጉዳይ አስፈጽሞ መሄድ በጣም ከባድ ነው ለአንድ የገጠር ማህበረሰብ። አንደኛ constitutionally ከተማ ላይ ካለ ሰው እኩል መብት አንድ justice ለነሱ accessible ሊሆን እንደሚገባ ህጉ ደንግጎ እያለ ግን ከርቀት ምክንያት የተነሳ መብታቸው ብዙ ጊዜ ስለሚጣስ cost minimize አድርገው justice እንዲያገኙ ያደርጋል ማለት ነው። የፍርድ ቤት መደበኛ ችሎት ሳይጀመር አስቀድሞ ያሉ፣ ለምሳሌ በምርመራ አንድ ሰው በሆነ ወንጀል ጉዳይ ሆነ ሊጠረጠር ይችላል። ይህም በተጠረጠረበት ጉዳይ ላይ ፍርድ ቤት እስኪቀርብ ድረስ ያሉ እስራት ምናምን አሁን በየቀበሌያት ጣቢያ ብሎ ዝም ብሎ ማቆያ አይነት ነገር ብሎ የሚይዟቸው ማለት ነው። እንኳን ከተማ ላይ ፍርድ ቤት ባለበት አካባቢ እንኳን የ habeas corpus issue አለ። 48 ሰዓት ነው አንድ ሰው ሊታሰር እስኪጣራበት ድረስ ጉዳዩን አውቆ እንትን ሊል የሚገባው። ግን ገጠር ላይ አሁን 6 ቀን 10 ቀን ታሰርኩ ምናምን እያሉ even እኛ ጋር የሚመጡ አሉ። ስለዚህ እነዚህ pretrial detention ኖች አላስፈላጊ የሆኑ የመብት ጥሰቶች እንዳይኖሩ ያደርጋል። Accessible ሆኖ ተዘዋዋሪ ችሎቱ በቅርበት ስለሚሄድ ያሉ ጉዳዮችን check ያደርጋል፣ protect ያደርጋል። Even በእነዚህ ጉዳይ ብቻ እንኳን ብናይ የተዘዋዋሪ ችሎት የሚሰጠው ጥቅም እጅግ በጣም ከፍ ያለ ነው ማለት ነው።
የህግ ባለሙያው የየዕለት ተግባሩ የገጠሩን የህብረተሰብ ክፍል ማገልገል ከመሆኑ ጋር ተያይዞ ባህላዊ ዳኝነትንም ህዝቡ በቀላሉ የሚመለከተው ባለመሆኑ የዘርፉ ጥንካሬም ለፍትህ ያለውን አጋዥነት እንዲህ ነበር የገለጸው።
ይሄም እጅግ በጣም ከፍ ያለ ነው። ይሄንን በጣም ግልጽ ለማድረግ አንድ case ልንገርሽ። እኔ አንድ ጊዜ ኡባ ውስጥ አንድ ትምህርት ቤት ነበረ። የሆነ ሰው ሌሊት ላይ ተነስቶ ትምህርት ቤቱ ያለውን ቦርዶች ምናምን ሁሉ ቆራርጦ ጠቅላላ ንብረት ሁሉ ከጨረሰ በኋላ አንድ ክፍል የተቆለፈ ክፍልና ንብረት ያለበት ክፍል ነበረ። እዛ ንብረት ያለበት ክፍል ላይ finally ምን አደረገ? እሳት ለኮሰ ማለት ነው። ለኩሶ አንድዶ ሄደ። ሰው አላየም። አጉል ሰዓት ነው፣ ሌሊት ነው፣ ወደ 9 ሰዓት 8 ሰዓት አካባቢ ነው። ማስረጃ አጣ። ነገር ግን ምንድነው accessible ሆነን እዛው አቅራቢያ ላይ ሄደን እንሰራ ነበረ። ተዘዋዋሪ ችሎት እንሄዳለን እና በሄድንበት ይሄ ነገር happen አደረገ። ምን አደረግን? Finally ማህበረሰቡ የራሱ የሆነ እንደዚህ ፍትህን ይሄ የመዳኘት trend አላቸው፣ ባህላዊ ማለት ነው። ምንድነው ለምሳሌ ቢደረግ የነበረው አንድ ሰው ንጹህ ነኝ ራሱን ብሎ ከቆጠረ ከፊት የሚቀመጡለት አንደኛ ንጹህ ናቸው፣ ትልቅ ሰዎች ናቸው የሚባሉ ከ50 እስከ 100 የሚጠጉ ሰዎች ይቀመጡና መሀላቸውን ይከፍታሉ። ከዛ ከነሱ ፊት ለፊት ላይ ምን ይቀመጣል? ለምሳሌ በሰዓቱ ቤት ስለተቃጠለ ቤቱ የተቃጠለበት አመድ፣ ከዛ በኋላ የመቃብር አፈር፣ ከዛ ከፊት በኩል ሁለት ሰዎች ጋቢ ይዘው ይቆማሉ። በዚህ ጉዳይ የሚጠረጠሩ ሰዎች ሰዎቹ ከተቀመጡ ሰዎች ጀርባ ተደርድረው ይቆሙና ተራ በተራ ሰዎችን አቋርጠው ሄደው በዛ አመድ ፊት ላይ ይቆሙና ይጠየቃሉ። አንደኛ እነዚህ ሰዎች ሲያልፉ ትልቅ የተባሉ ሰዎች እውነትን ሊናገሩ ይችላሉ፣ ወይም ደግሞ ይህን ጉዳይ በቅርበት ሊያውቁ ይችላሉ የሚባሉ ሰዎች ናቸው የሚሰበሰቡት እና እነዚህን ሰዎች ትጠረጥሯቸዋላችሁ ወይ ወይንም ደግሞ ስለነሱ የምታውቁት ነገር አለ ወይ ተብሎ ሲጠየቁ አይ አናውቅም ወይንም ደግሞ ንጹህ ነው ብለው ካሉ ምን ያደርጋል? ያንን አመድ ይዞ ያንን የመቃብር አፈር ይዞ ይምላል። የሚያስምል ሰው አለ፣ ትልቅ ሰዎች አሉ። ያስምሉትና በጋቢ ውስጥ በቀን ማለት ነው ሲያልፍ፣ ይሄኛ አካባቢ ቡልኮ የሚባለው ቡልኮ ነውና በዛ ሲያልፍ ይጨልማል። ምንድነው በቃ አልፈጸምኩም፣ ይሄው እኔ በዚህ አፈር ውስጥ ልግባ፣ ደግሞም ቀኑ ይጨልምልኝ እንደማለት ነው። እንደዚህ ብሎ ያልፋሉ። ምንድነው ልልሽ የፈለግኩት ያንን ወንጀል ተፈጽሞ በሰዓቱ ማስረጃ ምንም ልናገኝ አልቻልንም ነበር። ነገር ግን እዛው አቅራቢያ ሄደን እዛ ሰዎቹ ባህላዊ የዳኝነት ስርዓታቸውን ከነሱ ጋር አብረን አንድ ላይ ሆነን ይህንን አውጫጭኝ ነው የሚባለው ያንን ስርዓት ተከተልን። ከዛ በዚህ መሰረት ያንን ያቃጠለው ሰው even አይደለም ከዚህ በፊት ማስረጃ የለውም ተብሎ የቀረን ጉዳይ ሁሉ በቃ ያንን ቃለ መሐላ ፈጽሞ ማለፍ እጅግ አስቸጋሪ ስለሆነ ስለሚፈሩ ከዚህ በፊት ጠርጥረን የተውናቸው ማስረጃ የለም የተባለ ጉዳይ ላይ ሁሉ ማስረጃ አግኝተን ከዛ በኋላ በዛ ጉዳይ ላይ ማህበረሰቡ ፍትህ ሊያገኝ ይችላል። ስለዚህ የተዘዋዋሪ ችሎት ባህላዊ የዳኝነት ስርዓት ጋር አብሮ ሆኖ ያለው ፋይዳ እጅግ በጣም እጅግ በጣም ከፍ ያለ ነው።
ተዘዋዋሪ ችሎትን በጥንካሬ የሚያወሱ የሕግ ክፍሎችም ስለመኖራቸው ተከታዩን ሀሳብ አክሏል።
የዚህም በዋናነት legal base cite ልናደርግ የምንችለው አንቀጽ 37 constitution ማለት ነው። እንግዲህ ይሄም አንቀጽ የሚናገረው ምንድነው? የትኛውም ሰው በሕግ ፊት ሊዳኝ የሚችልን ጉዳይ በፍርድ ቤት አቅርቦ የመዳኘት መብት አለው የሚለው ለማቅረብ ደግሞ እነዛን ከ cost ከምናምን ከምናምን አንጻር በእነዚህ barrier ኦች ምክንያት ፍትህን ሊያጣ ስለማይገባ justice ለሁሉም ሰው accessible መሆን አለበት ተብሎ የዚህ legal base የ constitution ኑ ማለት ነው አንቀጽ 37 ነው። ሌላው እንግዲህ ይሄ አንቀጽ 25 ላይ ሁሉም ሰው በህግ ፊት እኩል ነው፣ እኩል የመዳኘት መብት አለው የሚባሉ ይሄ አንቀጽ 20 ላይ accused የሆኑ ሰዎች መብትን በተገናኘ የ48 ሰዓት ጉዳይ እነዚህን ጉዳዮችን የያዘ provision ነው አንቀጽ 20 ማለት ነው። እነዚህ ናቸው በዋናነት።
በተለይ በፌዴራልና በጠቅላይ ፍርድ ቤቶች ደረጃ የሚታዩ ጉዳዮች የገጠሟቸው የህብረተሰብ ክፍሎች ወደ ቋሚ ፍርድ ቤቶች ለመሄድ የሚፈጅባቸውን የጉዞና የጊዜ ብክነት በማስቀረት ረገድ ዜጎች ጊዜያቸውን በእርሻ ወይም በሌሎች የዕለት ተዕለት ስራዎቻቸው ላይ እንዲያውሉ በማድረግ አይነተኛ መፍትሄ የሚሰጥ ነው። ተዘዋዋሪ ችሎትን በተመለከተ ሌሎች ባነሳናቸው ጥያቄዎች ዙሪያ ምላሽና ማብራሪያ የሚሰጠን ጠበቃና የህግ አማካሪ ታደሰ ተክሌ ጋር ወደምናደርገው ቆይታ ነው የምናልፈው።
ፍርድ ቤቶች በቋሚነት ተቀምጠው የማስቻያ ስፍራ ያልተቋቋመላቸው ቦታዎች ላይ የሚያስችሉት የችሎት አይነት ነው። ከስሙም ስያሜ እንግዲህ እንደምንረዳው ምንድን ነው፣ ከቦታ ቦታ እየተዘዋወረ ቋሚ ፍርድ ቤቶች ባልተቋቋሙባቸው ቦታዎች ላይ ዳኞች ግን በየጊዜው እየተንቀሳቀሱ የችሎት ስራቸውን የሚያካሂዱበት ቦታ ልንለው እንችላለን። ለምሳሌ ብንወስድ የፌዴራል ፍርድ ቤት የሚገኘው በዋናነት በአዲስ አበባና በድሬዳዋ ከተማ ነው ተቋቁመው በቋሚነት ስራቸውን የሚሰሩት። ሶማሌ ክልል ላይ የፌዴራል ጉዳዮችን መመልከት ቢያስፈልግ ከድሬዳዋ በኩል የተቋቋሙ የፌዴራል ፍርድ ቤት ዳኞች ናቸው በተዘዋዋሪነት ወደ ሶማሌ ክልል ሄደው ችሎታቸውን እያስቻሉ ወደ ዋና አድራሻቸው ወይም ድሬዳዋ የሚመለሱት። አሁን በሀገራችን የተለመደው ሁኔታ ምንድን ነው? በፌዴራል ጉዳዮች ላይ ውክልና ያልተሰጣቸው አንዳንድ ክልሎች አሉ። ከነዛ ውስጥ አንዱ የጋምቤላ ክልል ነው። የፌዴራል ጉዳዮችን ደግሞ ለማስቻል ብዙ ጊዜ ተዘዋዋሪ ችሎቶች ከማስቻልና የችሎቶችን ተደራሽ ደግሞ ከማድረግ አንጻር በፌዴራል ፍርድ ቤት በዋናነት መቀመጫ ያደረጉ ዳኞች ናቸው። በተለያየ ጊዜ ቀጠሯቸው በሚደርስበት ጊዜ ወደ ጋምቤላ በአካል ሄደው ለጊዜያዊነት ለቀናት ሊሆን ይችላል፣ ለሳምንታት ሊሆን ይችላል፣ ጉዳዩን ለማስቻል ለተወሰነ ጊዜ በዛ ቦታ ላይ ቆይተው የሚያስችሉበትና ባለጉዳዮችን የሚያስተናግዱበት ሂደት ነው ተዘዋዋሪ ችሎት ማለት።
በባህላዊ መንገድ የተወሰኑትን የእርቅ ስምምነቶች ወይም የንብረት ክፍፍል ተዘዋዋሪ ችሎት ሕጋዊ እውቅና ሊሰጠው ይችላል። ይህ የባህላዊ ስርዓቱን ክብር ከማስጠበቅ ባለፈ ውሳኔዎቹ የሕግ ሽፋን እንዲኖራቸውና በቀላሉ እንዳይሻሩ ያግዛቸዋል።
ተዘዋዋሪ ችሎቶች የሚቋቋሙበት እንግዲህ ዋነኛ ዓላማ በሁለት ከፍለን ማየት እንችላለን። አንደኛው ምንድን ነው? ብዙ የጉዳይ ፍሰት በሌለባቸው አካባቢዎች አንድን ፍርድ ቤት በቋሚነት ማቋቋም የመንግስት ወጪዎች ላይ ጫና ከመፍጠር ያለፈ ተገልጋዩን ህብረተሰብ ከማዳረስ አንጻር ብዙም ጥቅም የሌላቸው በሆኑበት ጊዜ የተወሰነ ጊዜ ላይ ዳኞች እየተመላለሱ አነስ ያሉ ጉዳዮችን እያዩ የሚመለሱበት እና የመንግስትን ወጪ ከመቀነስ አንጻር ታስቦ የሚደረግ ነው። በሌላ በኩል ደግሞ ሁለተኛው ምንድን ነው? ባለጉዳዮች ከሩቅ ቦታ ላይ መጥተው ዋና ችሎት ወደሚገኝበት ቦታ ላይ መጥተው ጉዳያቸውን በሚያስችሉበት ጊዜ ለተለያየ ወጪና እንግልት ሊዳረጉ ይችላሉ። ይህንንም ከመቀነስ አንጻር እንግዲህ ምስክሮችንም ከማምጣት ራሳቸውም ደግሞ ከመመላለስም አንጻር ለተለያዩ ወጪዎች ሊዳረጉ ይችላሉ። በዚህ ጊዜ እንግዲህ ምንድን ነው፣ የተለያዩ ባለጉዳዮችን ራቅ ወዳለ ቦታ ቋሚ ችሎት ወዳለበት ቦታ በማመላለስ ሊወጣ የሚችለውን ኢኮኖሚያዊ እንግልትና ወጪዎችን ከመቀነስ አንጻር ዳኞች በተወሰነ ጊዜ ቀጠሮች በሚኖሩባቸው ጊዜያት ፕሮግራማቸውን የፍርድ ቤት መርሃ ግብራቸው በሚፈቅድላቸው መልኩ እየሄዱ የሚያስችሉበት ሁኔታ ነው ማለት ነው።
ባህላዊ የዳኝነት ስርዓቶች በአብዛኛው የሚያተኩሩት በማህበረሰቡ ውስጥ እርቅና ስምምነትን በማስፈን ላይ ነው። እንደ ግድያ፣ አስገድዶ መድፈርና ሌሎች ከባባድ የወንጀል አይነቶችን የመዳኘት ስልጣንና አቅም የላቸውም። ተዘዋዋሪ ችሎት ግን እነዚህን ከባድ ጉዳዮች በየአካባቢው በመገኘት መዳኘት ያስችላል።
የፍትህ ተደራሽነትን ከማስፋት ባለፈ የተዘዋዋሪ ችሎት ሌላ ግብ የለውም። እንግዲህ ግብ አለው የምንል ከሆነ ቀደም ብዬ የጠቀስኩት ያልተገቡ ወጪዎችን ከመንግስት በኩልም ሆነ ከፍርድ ቤት ተገልጋዮች በኩል ሊመጡ የሚችሉ ያልተገቡ ወጪዎችንና እንግልቶችን መቀነስ ነው።
የተዘዋዋሪ ችሎት በየአካባቢያቸው መገኘት ነዋሪዎቹ ስለ ሀገሪቱ ሕጎች፣ ስለ መብቶቻቸው እንዲሁም ግዴታዎቻቸው ምን እንደሆነ ግንዛቤ እንዲኖራቸው ከማድረግ ባለፈ ችሎቱ በሚከናወንባቸው አጋጣሚዎች ዘመናዊ የሕግ ማዕቀፍን እንዲማሩ ያግዛቸዋል። ከዚህም ጋር ተያይዞ ሕጋዊ መሰረቱ ምን እንደሆነም ያሳውቃቸዋል።
በሀገራችን የህግ ስርዓት ውስጥ ተዘዋዋሪ ችሎት ህጋዊ መሰረቱ ምንድን ነው የሚለው ነው እንግዲህ ሌላኛው ጥያቄ። ከዚህ አንጻር እንግዲህ በዋናነት መጥቀስ የምንችል ህገ መንግስታችንን ነው። በዚህም እንግዲህ የምናገኘው አንቀጽ 78 ላይ የተጠቀሰና የፍርድ ቤቶችን ተደራሽነት አስመልክቶ የተደነገገ ህገ መንግስታዊ ድንጋጌ አለ። ከዚህም አንጻር የፌዴራል ፍርድ ቤቶች በዋናነት በአዲስ አበባና በድሬዳዋ ላይ የተቋቋሙ ቢሆኑም እንደ አስፈላጊነታቸው በተለያዩ የክልል ከተሞች ላይ ሊቋቋሙ እንደሚችሉ ነው ህገ መንግስቱ ያስቀመጠው። እንግዲህ ይህንንም ካለ በኋላ በ1995 በአዋጅ ቁጥር 322 ተደግፎ ደግሞ የወጣ ሌላም አዋጅ አለ። የማስቻያ ስፍራዎችን እንዴት ነው ተደራሽ ማድረግ የምንችለው የሚለውን ነገር ማለት ነው። ስለዚህ ህጋዊ መሰረት አላቸው። ከዚህም ደግሞ ባለፈ ፍትህ የማግኘት መብት ተብሎ ከህገ መንግስቱ ውስጥ ከተደነገጉ መብቶች ውስጥ እንግዲህ አንዱ ነው። ማንኛውም ሰው ደግሞ ፍትህን ለማግኘት በተቻለ መጠን በአቅራቢያው በሚገኙ ችሎቶች ቀርቦ ነው እንግዲህ ህጋዊ ጥያቄዎቹን አቅርቦ ፍትህና ዳኝነት ማግኘት የሚገባው። ስለዚህ ፍትህ የማግኘት መብቶች ደግሞ እንዳይደፈጠጡ ዳኞች በተቻለ መጠን ራቅ ወዳሉ የህብረተሰብ ክፍሎች ቀርበው የፍትህ ጥያቄያቸውን በመስማት ዳኝነት እንዲሰጧቸው ይሄ ተዘዋዋሪ ችሎት መመስረቱ ህገ መንግስታዊም ሆነ የአዋጅ ህጋዊ መብት የተላበሰ አደረጃጀት ነው ማለት እንችላለን።
ሌላው በፍትህ ስርዓቱ ላይ እምነት መገንባት እንዲችሉም ያግዛቸዋል። ለምን ቢባል የዳኝነት ስርዓቱ ከየትኛውም የችሎት ህግና ደንብ መመሪያ ባልተጓደለ ሁኔታ ስለሚከናወን፣ በዚህም እምነት ያኖሩባቸው የፍትህ አካላት በአካል ተገኝተው የህዝቡን ችግር ሲያደምጡና ስርዓቱን ሲያስጠብቁ ያለመረበሽ በዝግታ የችግሮቻቸውን መፍትሄ ሲያገኙ በማህበረሰቡና በመንግስት መካከል ያለው መተማመን ይጨምራል። ተዘዋዋሪ ችሎት እንዴት ባለ መንገድ ይፈጸማል? የህግ ባለሙያው ከሚነግሩን እንስማ።
ማንኛውም አይነት በዳኝነት የተሰማራ ማንኛውም ዳኛ ሆነ ማንኛውም በፍርድ ቤቶች ሂደት ውስጥ ለተገልጋዩ ህብረተሰብ የውሳኔዎችን ፍትህን የሚሰጥ አካል የስነ ስርዓት ህጎችን ነው መሰረት አድርጎ የዳኝነትን ውሳኔ መስጠት ያለበት። ይሄ ተዛነፈማ ከተባለ እንግዲህ ሌላ ጥያቄ ነው የሚፈጥርብን። ዞሮ ዞሮ የተዘዋዋሪ ችሎት ዋነኛ ዓላማ እንግዲህ የማስቻ ስፍራ የመቀየር ነው እንጂ የስነ ስርዓት ህጎቹን የመቀነስና የመጨመር ጉዳይን ለመሽረፍ የታቀደ ወይም አንግቦ የሚቋቋም አይደለም።
ተዘዋዋሪ ችሎት ተጋላጭ የሆኑ የህብረተሰብ ክፍሎችን መብት ለማስጠበቅ ትልቅ አበርክቶ አለው። ለምሳሌ ሴቶችና ህጻናት እንዲሁም አቅመ ደካሞች በየአካባቢያቸው ባሉ ባህላዊ የዳኝነት ስርዓቶች መብቶቻቸው ላይጠበቅ ይችላል። ያንን ክፍተት ግን አሟልቶ መተግበር ይቻል ዘንድ የተዘዋዋሪ ችሎት በሀገሪቱ ህገ መንግስትና በሌሎችም ህጎች መሰረት እነዚህን ተጋላጭ የህብረተሰብ ክፍሎችን የአገልግሎቱ ተጠቃሚ በማድረግ ትልቅ ውጤት የሚያስገኙ እንደሆነ መገንዘብ ይቻላል። በዚህ የህግ አተገባበር እንደ ማንኛውም ፍርድ ቤቶች በጉዳዩ አለመግባባት ቢኖር ይግባኝ ብሎ የመዳኘት መብታቸውም የተጠበቀ ነው።
እንግዲህ እንደ ማንኛውም የፍርድ ቤት የፍትህና ውሳኔ አሰጣጥ ስነ ስርዓት ሂደት እንግዲህ ከተመለከትን እንግዲህ ህገ መንግስታዊም ነው የይግባኝ መብት ጉዳይ ማለት ህገ መንግስታዊ መሰረት ያለው ነው። ስለዚህ በዛ ተዘዋዋሪ ችሎት የተሰጡ ማንኛውም ውሳኔዎች ይግባኝ ሊባልባቸው የሚችልን ከመሆኑ አንጻር የይግባኝ መብትንም የሚጋፋበት ምንም አይነት ሁኔታ አይፈጠርም።
ሌላው በባህላዊ የዳኝነት ስርዓት ውስጥ በማህበራዊ ጫና ምክንያት ፍትህ ያላገኙ ሰዎች በተዘዋዋሪ ችሎት አማካይነት ጉዳያቸውን ያለምንም ፍራቻና ተጽዕኖ የመሰማትን እድል ያገኛሉ። በዚህም ተዘዋዋሪ ችሎት ባህላዊ የዳኝነት ስርዓትን በማክበርና በማገዝ ፍትህን ለሁሉም ዜጋ ተደራሽ ያደርጋል። የህብረተሰቡን የፍትህ ፍላጎት ከዘመናዊ የህግ ማዕቀፎች ጋር በማጣጣም ሁለቱ ስርዓቶች ተደጋጋፊና ተመጋጋቢ ሆነው እንዲሰሩ በማድረግ ቁልፍ ሚና ይጫወታል። ይህም ማህበራዊ ሰላምን ከማረጋገጥ ባለፈ የህግ የበላይነትን በሁሉም የሀገሪቱ ክፍሎች ለማስፈን ወሳኝ መሳሪያ ነው። የተወደዳችሁ አድማጮቻችን፣ በዕለቱ መሰናዶ ተዘዋዋሪ ችሎትን ዳሰናል። ሳምንት ሌላ ርዕሰ ጉዳይ ይዘን እንመለሳለን። ምህረት ሙልጌታ ነኝ። ሰላም።
ወንጀልና ችሎት።
አቃቤ ሕግ፣ የተከሳሽ ጠበቃ።
ወንጀልና ችሎት።
የወንጀል ምንነትና የወንጀል ሕጎችን በዝርዝር የሚመለከት የሬዲዮ ፕሮግራም ነው። ዘወትር ቅዳሜ ከ10 ሰዓት ከ40 ጀምሮ በፋና ሚዲያ ኮርፖሬሽን ኤፍኤም 105.3 ላይ ይደመጣል።
ወንጀልና ችሎት።
በአውሮፓ ህብረት የገንዘብ ድጋፍ የፌዴራል ጠቅላይ ፍርድ ቤት የወንጀል ፍትህ ስርዓት ማሻሻያ ፕሮግራም ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርቡት ሳምንታዊ ፕሮግራም ነው። ወንጀልና ችሎት።
ችሎቱ ተሰይሟል።